የትርክት ዕዳና በረከት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከሰሞኑን ለንባብ ያበቁት መጽሐፍ ነው። የትርክትን ምንነትና ጥፋቶችን እንዲሁም በኢትዮጵያ በተለያዩ አጋጣሚዎች እንዴት ሲተረክ እንደነበር የሚያስረዳ ነው። ዲያቆን ዳንኤል የታሪክና ትርክት እውነታዎችን ሲያስረዱ የሚገናኙበት ነጥብ ቢኖርም ልዩነት አላቸው ይላሉ። ምክንያቱም ትርክት ሊፈጠር ይችላል፣ ታሪክ ግን የሆነ እንጂ የሚፈጠር አይደለምና።
ታሪክ ለትርክት አንዱ ግብዓት፣ ምናልባት ዋናው ግብዓት የመሆን እድል አለው እንጂ ታሪክ ትርክት አይደለም ሙሉ በሙሉ ከታሪክ ላይ። ትርክት ማለት ምንድን ነው? ታሪክን መሰረት ሊያደርግም ላያደርግም ይችላል። አፈ ታሪክንም መሰረት ሊያደርግ ይችላል። ተረትንም መሰረት ሊያደርግ ይችላል። ሚት የምንለውን ነገርም መሰረት ሊያደርግ ይችላል። አንድ ህዝብ ወይም አንድ ቡድን ወይም አንድ አካባቢ ስለ ራሱ፣ ስለ ዓለም፣ ስለ ምኞቱ፣ ስለ አመጣጡ የሚያስረዳበት የተረክ መንገድ ነው።
የሚፈጠሩ ትርክቶች ሀገር ያቆማሉ ወይም ያፈርሳሉ። የተለያዩ ሀገራት የሚኖሩ ትርክትን መሰረት አድርገው የሚፈጠሩ ግጭቶች ግለሰቦችን አሊያም ቡድኖችን ለመጥቀም በሚፈጠር ትርክት የሚመጣ ችግር ነው። ኢትዮጵያ በዚህ ውስጥ ያለፈች በመሆኗ አልፎ አልፎ በዚህ ችግር ሰለባ ስትሆን ይታያል። ከዚህ ውስጥ አንዱ የጨቋኝ ተጨቋኝ ትርክት ነው። ዲያቆን ዳንኤል በኢትዮጵያ ጨቋኝና ተጨቋኝ ነበር በሚለው ቢስማሙም ጨቋኝ ሕዝብ በሚል መተረኩ ችግር እንዲሆን አድርጎታል ይላሉ።
ጨቋኝ ህዝብ አልነበረንም፣ ተጨቋኝ ህዝብስ ነበረን። ማን? ሁላችንም በየገዢዎቻችን ስንጨቆን። ይሄን መጽሐፍ ብታየው ስልጣኔዎቹ ላይ የሚነግረን፣ ሌሎችም ቦታዎች ላይ የሚነግረን ይሄ ነው። የኢትዮጵያ ውስጥ የነበሩ ገዢዎች በአገዛዛቸውና በእንትናቸው እንስማማና ከገዢዎቹ መሃል ከዝንጀሮ ቆንጆ እንደመምረጥ ከገዢዎቹ መሃል እንደው ገሌ ሻል ይላል፣ እንደው ገሌ የተሻለ ደግነት ይታይበታል፣ እንደው ገሌ ባይሆን ባሪያ ሲሸጥ እንደው ነፍሰ ጡሯን ይምራት ነበር የምትለው ማለት ከዚህ መሃል የምታነጻጽረው አለ እንጂ ጨቋኝ ህዝብ ሊኖር አይችልም። ራሱ ሳይንሳዊም አይደለም።
ኢትዮጵያ ውስጥ የተለያዩ ወገኖች ቢኖሩም ብዝሃነት የመቀበል ችግር ነበር። ይህ ለአገዛዝ እንዲመች የተደረገ እንጂ ኢትዮጵያ የብዙሃን እስር ቤት ሆና ስለተፈጠረች አይደለም። ያም ሆኖ ዛሬ ላይ ያለፉትን ጠንካራና ደካማ ጎኖች ተምረንበት የተሻለ ነገር መፍጠር እንጂ ወደ ኋላ መመለሱ ዳግም የሌላ ጥፋት ሰለባ ነው የሚያደርገው።
ልክ አሁን ጭቆናው ያለ መስሎን እንዲሰማን አድርገን ግን ለምንድን ነው የምናነሳቸው እነዚህን ሰዎች? እሱን እኮ ትተን እንደ ስርዓተ ማህበር ወራሽ የላቸውም ነው። እኔ አሁን ወራሽ የላቸውም። ስለዚህ አሁን የኛ እጣ ፈንታ አሁን እጃችን ላይ ነው ያለው። ወደኋላ ብለን እገሌ እኮ እንዲህ አድርጎ ስለነበረ እኔ እናንተ መገናኘት የለብንም ለምን እንላለን?
ሌላው ትርክቱን ማን እንደፈጠረው ሳይታወቅ አጀንዳውን ብቻ ይዞ እንዲሰራጭ የሚደረግበት ሂደት አለ። እንዲህ አይነት ትርክቶች ልዩነቶችን እያሰፉ ከመሄድና መጨረሻቸው ግጭትን ከማስፋት ባለፈ ሌላ ዓላማ የላቸውም። ለዚህ የኢትዮጵያ ሰንደቅ ዓላማ ጉዳይ አንዱ ማሳያ ነው።
መጀመሪያ አካባቢ የኢህአዴግ ምልክት አድርጎ ታይቶ ኢህአዴግን ለመቃወም አይነት ነገር ዋለ። በኋላ ደግሞ ኮከቡ የሌለበት ሰንደቅ ዓላማ የድሮ ስርዓትን ከመናፈቅ ጋር እንዲያያዝ ተደረገ። በኋላ ደግሞ ኮከቡ ከኢሉሚናቲ ጋር መልሶ ደግሞ እንደገና ተያያዘ። ባዶውን ሰንደቅ ዓላማ የያዘ ሰው ደግሞ ፌዴራሊዝምን ካለመቀበልና የብሔር ብሔረሰቦችን እውቅና ካለመስጠት ጋር እንዲያያዝ በቃ እንደዚህ እያደገ ነው የሚሄደው። ለምን መሰለህ? ዋናው የሚፈለገው መለያየቱ ስለሆነ መለያየቱን የበለጠ ሊያሰፋ የሚችል ትርክት እየተጨመረበት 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 እንዲቀጥል ከፈቀድንም ይቀጥላሉ። ወደፊት ያለው ትውልድ ደግሞ ኮከቡ ከኢሉሚናቲ አስሮ ሌላም ነገር ሊጨምርበት ሁሉ ይችላል። ዋናው መለያየትን መፍጠር ነው። አየህ፣ በዲዛይን ነው እየተሰራ ያለው ይሄ ትርክት። አጀንዳው ከሆነ ቦታ ነው set የሚደረገው። እኛ የአጀንዳው አስፈጻሚዎች ግን ሁለት መስሎን ነው እየነገ ኢትዮጵያ ውስጥ እንደዛ አይነት ነገር አለ። አጀንዳው ሌላ ቦታ ከአንድ ምንጭ መጣና በተለያየ ቧንቧ ሁለት መስሎ እንዲመጣ የሚደረግ አይነት ነገር ነው እንደዚህ አይነት ነገሮች የሚፈጠሩት እና ይቀጥላል ልዩነቱን ስለሚፈለግ።
የተጣመመ ትርክትን ማቃናት፣ የወል ትርክትን መፍጠር ሀገረ መንግስትን ለማጽናት አይነተኛ መንገድ ነው። ለዚህ የጋራ የሆኑ ነገሮችን ሁሉ ወደፊት ማምጣት፣ በሁሉም የኢትዮጵያ አካባቢዎች ያሉ እውነታዎችን እውቅና መስጠት ተገቢ ይሆናል። አንዱ የልዩነት ሀሳብ ተደርጎ ሲነሳ የሚሰማው የጋራ ታሪክ አለን ወይም የለንም የሚለው ጉዳይ ከወዲሁ አቃንቶና መስመር አስይዞ ማስኬድ ካልተቻለ ነገ የራሱን ጠባሳ ይዞ ይመጣል። ዲያቆን ዳንኤል ኢትዮጵያውያን የጋራ ታሪክ አላቸው ሲሉ እንደ ምክንያት የሚያነሱት ሃይማኖት፣ ንግድና ጦርነት ለጋራ ታሪክ መመስረት ዋናው መሰረት ናቸው በሚል ነው።
አንዱ በሃይማኖት፣ ሁለቱ ትልልቅ ሃይማኖቶች ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ ደርሰዋል። ስለዚህ የጋራ ታሪክ እንዲኖረን ያደርጋሉ። ያ ማለት ምን ማለት ነው? ከአንድ ቦታ የተነሳ የሃይማኖት አስተማሪ ሌላ ቦታ ሄዷል። ሁለተኛው ንግድ። ንግድ በጠባዩ ሶስት ነገር ይዞ ይሄዳል። አንደኛ ሸቀጥ ይዞ ይሄዳል።
ሁለተኛ ባህል ይዞ ይሄዳል። ሶስተኛ እምነት ይዞ ይሄዳል። የእምነት አስተማሪዎች የነጋዴዎችን መስመር ተከትለው ነው የሄዱት። ስለዚህ በዚህ ምክንያት የንግድ ልውውጦች ሲደረጉ የንግድ ልውውጥ የባህል ልውውጥ ነው በራሱ። ሶስተኛው ጦርነት፣ እንደ ማንኛውም ሀገር ስንዋጋ ኖረናል። እኛ በተለይ ጦርነት ትልቅ ዋጋ ስለምሰጠው ጦርነት አለ ማለት ነው አሸናፊ ተሸናፊ አለ። አሸናፊው ተሸናፊው ሀገር ይሄዳል። ተሸናፊው ወደ አሸናፊው አካባቢ ይመጣል፣ ባህሉን ያመጣል። ይሄ አዲስ ነገር አይደለም በነገራችን።
በኢትዮጵያ የተፈጠሩ የልዩነት ትርክቶች በብዙ መልኩ ወደ አንድ ማምጣት የሚያስችሉ ግን መመካከርን የሚጠይቁ ናቸው። እንደ ሀገር አንድ ሆኖ ለመቀጠል በምክክር ወቅት መስማማት ባይኖር መግባባት ይቻላል የሚለው ዋናው ማጠንጠኛ ሀሳብ ነው።